ከዋና አጀንዳ ፕሮግራማችን ተመለስን ተመልካቾቻችን። አሁን የጉርሻ ሰዓት ላይ እንገኛለን። በቻይና ሮቦት ተሰርቷል። ይህ ሮቦት እንግዲህ ስራዎችን ይሰራል፣ እንዲሁም ደግሞ አዳዲስ ነገሮችን በፍጥነት የመማር ችሎታ እንዳለው ተነግሯል። እንግዲህ ሮቦቶች በጣም እየዘመኑ ከመምጣታቸው የተነሳ ከሰው ልጅ ትከሻ ጋር መለካካት ጀምረዋል። ሙሉ ፕሮግራሙን እንከታተለው።
ቀን መሽቶ ቀን በነጋ ቁጥር አዳዲስ ነገሮችን ተፈጥሮ ለዓለም ይተዋወቃሉ። ትናንት ያልነበሩ በቅርብ ዓመታት አይፈጠሩም የተባሉ የቴክኖሎጂ ውጤቶች ተፈጥረው እየተጠቀምንባቸው ይገኛል። በዓለም በሚፈጥራቸው አዳዲስ ነገር እያስገረመ ካሉ የቴክኖሎጂ ዘርፎች መሃል artificial intelligence ዋነኛው ነው። የ artificial intelligence ውጤት የሆነው ከ ChatGPT አንስቶ የተለያዩ አስገራሚ ቴክኖሎጂዎችን ይህ ዘርፍ እየሰጠን ይገኛል። የ artificial intelligence ድንቅ ውጤት ከሆኑ መሃል የሮቦቲክስ ቴክኖሎጂና ሮቦቶች ዋነኞቹ ናቸው። ሮቦቶች የሰው ልጅ በልጠው ዓለምን ይቆጣጠራሉ የሚለው ሀሳብ በ scientific ፊልሞች ላይ ብቻ ያለ የሰው ልጅ ምናብ የወለደው ጽንሰ ሀሳብ ብቻ ሆኖ የሚቀር ነገር ይመስል ነበር። ነገር ግን በየጊዜው ከዓለም ከተለያየ አቅጣጫ የሚሰሩ ሮቦቶች እውነት እነዚህ ከብረትና ከተለያዩ ሲስተሞች የተሰሩ ግዑዝ አካሎች የሰው ልጅ ሊተኩ ይችሉ ይሆን የሚለውን ጥርጣሬ በብዙዎች ላይ እየፈጠሩ ይገኛሉ። ምግብ መስራት፣ ማስተናገድ፣ ማስተማር፣ ስዕል መሳል፣ ሙዚቃ ማጫወት ጨምሮ የተለያዩ ድርጊቶችን ማከናወን የሚችሉ ሮቦቶች ተሰርተው አይተናል። እነዚህ ሮቦቶች የተለያዩ ተግባራትን ያከናውኑ እንጂ አሁንም የሰው ልጅን የማሰብ ክህሎትና የአካል እንቅስቃሴ ፍጥነት ላይ ለመድረስ ደርሶም ሰውን በልጦ ለመተካት ገና ብዙ እርምጃዎች ይቀራቸዋል። ግን የሮቦቲክስ ተመራማሪዎች የሚሰሯቸው ሮቦቶች ቀን በቀን እየዘመኑ ከሰው ልጆች ጋር ትከሻ ለትከሻ መለካከታቸውን አላቆሙም። ይህንን አባባል የሚያጠናክርልን አዲስ ፈጠራ ከወደ ቻይና በዚህ ሳምንት ተሰምቷል። የቻይና ሮቦቲክስ ተመራማሪዎች በዓለም ለመጀመሪያ ጊዜ በላቦራቶሪ የተሰራ የሰው አእምሮ የተገጠመለት ሮቦት ሰርተው ስራ ላይ ውለዋል። እስካሁን በዓለም ላይ ሲሰሩ የነበሩ ሮቦቶች የተለያዩ ፕሮግራም የተደረጉ ቺፖች የተገጠመላቸው ነበሩ። በመሆኑም ቺፕ ላይ በተገጠመላቸው ፕሮግራም አማካኝነት ይንቀሳቀሳሉ፣ ተግባራቶችን ያከናውናሉ። አሁን ቻይና የሰራችው ሮቦት ከነዚህ የተለየ ለመጀመሪያ ጊዜ ሰው ሰራሽ አእምሮ የተገጠመለት ሮቦት ነው። በላቦራቶሪ የተሰራው አእምሮ ሮቦቱ የተለያዩ እንቅስቃሴዎችን በፍጥነት እንዲያደርግ፣ ከባድ የተባሉ ክንውኖችን እንዲተገብር፣ እቃዎችን ያለ ችግር እንዲያነሳ ብሎም በመንገድ ላይ የሚያጋጥሙትን ነገሮች ጋር ሳይጋጭ እንዲያልፍ ያስችለዋል። ይህንን artificial የሰው ልጅ አእምሮ ለመስራት በአይነቱ አዲስ የሆነ ቴክኖሎጂ ተመራማሪዎች ተጠቅመዋል። የሰውን stem cell እና ከኮምፒውተር chip ጋር አዋህዶ ከሌሎች ቴክኖሎጂ ጋር አብረው መጠቀማቸውን ተናግረዋል። ይህንን ቴክኖሎጂ አሳድገው ከሰው ልጆች የቆዳ tissue cell በመውሰድ አሳድገው ከዚህ የበለጠ humanoid ሮቦት የመስራት እቅድ እንዳላቸውም ይገልጻሉ። ብዙዎች ይህንን የ humanoid ሮቦት ፈጠራ መስራቱን ከሰሙ በኋላ ሮቦቱን ከታዋቂው scientific ፊልም ተርሚኔተር ጋር እያመሳሰሉት ይገኛሉ። ይህ በቤተ ሙከራ ውስጥ የተፈጠረው የሰው አእምሮ ያለው ሮቦት ቴክኖሎጂ በዓለም የመጀመሪያው የማሰብ ችሎታ ያለው ውስብስብ የመረጃ መስተጋብር ስርዓት የሚጠቀም ሮቦት ነው። ምርምሩ ለረጅም ዓመታት እንደፈጀባቸው የሚናገሩት ተመራማሪዎቹ ይህ የምርምራቸው የመጀመሪያ ውጤት መሆኑን ተናግረዋል። አሁንም የተለያዩ ዘመናዊ የሮቦት ምርምሮችን ይፋ እንደሚያደርጉ አሳውቀዋል። በየጊዜው ከ artificial intelligence ተመራማሪዎች የሚሰሙት ዜናዎችና የሚመጡ ፈጠራዎች የሰው ልጅ ላይ ትልቅ የሆነ የህልውና ስጋት እየፈጠሩ ነው። ህይወትን ማቅለል ዋና የቴክኖሎጂ ግብ ቢሆንም artificial intelligence የፈጠራቸው ሮቦቶችና የተለያዩ ዘመናዊ ሲስተሞች የሰው ልጅ ስራ ከመውሰድ ጀምረው የደህንነት ስጋት እስከ መሆን ደርሰዋል። በመጪው ዘመን የሰው ልጅ አኗኗር በቴክኖሎጂ እጅጉን እንደሚቀልና እንደሚዘምን ጥያቄ የሌለው ነገር ቢሆንም ግን በዚያው ልክ መጪው ዓመታቶች ቴክኖሎጂ በሚያመጣው ክስተቶች አማካኝነት የህልውና ስጋት ይዘው የሚመጡ ዓመታት መሆናቸው ይገመታል። እኛም መልካሙን ነገር ያሰማን ያሳየን እያልን የዛሬውን አበቃን። ሰላም።
ተመልካቾቻችን የዛሬዎቹ ሶስት ፕሮግራሞቻችን ይህንን ይመስሉ ነበረ። ጥሩ ነገር እንዳገኛችሁባቸውም ተስፋ እናደርጋለን። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ያለፉትን ሁሉ የሳይበርኛ ፕሮግራሞች ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ የኢንሳን መረጃዎች ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጠቀም ትችላላችሁ። 933 ደግሞ የነፃ መስመራችን ነው። የሳይበር ጥቃት ጥቆማ ካላችሁ እዛ ላይ ልታደርሱን ትችላላችሁ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። የሳምንት ሰው ይበለን።